ይሄ ለሙስሊሞች መመገብ ያልተፈቀደ፣ ሱና የሚገድል፣ ወጣቶችን የሚገድል፣ ይሄን እየበላ የሰው ልጅ በዲኑ ላይ ትልቅ ነው።
ያ አላህ፣ ያ አላህ።
ይሄ ከዚህ በኋላ የሰው ልጅ ስር ከሚነቅል፣ የሱናን ስር ከሚነቅል ከመሬታችን ላይ እናጠፋለን። ይሄ ሰው የሚመገበው አይደለም። ማንኛውም ሰው ይሄን አይነት ምግብ የሚመገብ ሁሉ በተለይ ሱና እከተላለሁ እያለ፣ ሰለፎችን መንገድ ይከተላለሁ እያለ ይሄንን ወደ አፉ የሚያስገባ አካል ራሱን ሊያስተካክል ይገባል። ጫት፣ ይሄን የመሳሰለ ጫት ምንም ቢወደድ ምንም ቢሆን በዲናችን የተፈቀደ ምግብ ስላላደለ ከማሳችን ላይ በሙሉ ይሄን ልንነቅል ነው። ይሄንን እያያችሁ ሁላችሁም ሰዎችን ጥርሳቸውን ከሚነቅል፣ ኢማናቸውን ከልባቸው ላይ ከሚነቅል፣ የሽርክ መናኸሪያ፣ የሽርክ መግቢያ ሰጥቼ ይሄንን የበላ ጊዜና የሽርክ አይነት ነው የሚያከናውነው። ስለዚህ ሁላችንም ይሄንን ጫት የሚባል ነገር ይሄው ዛሬ በማሳችን ላይ ቤተሰቦቻችን የተከሉትን ወደኛ ሲረማመድ ይሄው መንቀል ይዘናል።
ያ አላህ።
ንቀሉ ከምትነቀሉ ብለናል። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ የሰዎችን ሰላም የነሳው፣ የሀገራችንን ወጣቶች ወደ ጉያው ያስገባው፣ ሰዎች ሰርተው እንዳይበሉ፣ በጊዜ ሶላታቸውን እንዳይሰግዱ፣ ሐላል ምግባቸውን ተመግበው ራሳቸውን ሰውነታቸውን እንዳይገነቡ፣ ለኢባዳ እንዳይዘጋጁ ጫት የሚባል ነቀርሳ በተለይ በሙስሊሞች ላይ የዱዓ መሳሪያ መስሎ የገባ፣ ሽርክና ቢድዓን የሚያከናውን፣ ይህንን ጫት የበላ አካል እውነቱን ለመናገር ሙሉ ኢማን አለው ማለት አይቻልም። ይሄ ጫት ለሙስሊሞች ያልተሰራ፣ ሰዎችን ሲሸውድ የኖረ፣ የማይጨበጥ ነገር የተጨበጠ የሚያስመስል፣ እንቅልፍና ትዳር ሶላትን ሪዝቅን የሚያጣብ የሆነ ምግብ ነው። ይሄንን ያለው ሁሉም ካለበት ነቅሎ አላህ የሰጠውን መሬቱን ሐላል የሆነ ምግብ እየዘራ ሊበላ ይገባል እንላለን።
እኔ ጫት የሚቅም ሰው ለትዳር ጫት የምትቅም ብትሆን ሚስቱ ወይ ጫት የሚቅም ቢሆን ባሏ ሶስት መሰረታዊ ችግሮች አሉ። አንደኛ ጫት የሚቅም ሰው ንብረት ያባክናል፣ ገንዘብ ያባክናል። ስለዚህ ገንዘብ ማባከን ኢስራፍ ትልቅ ወንጀል ነው። ሁለተኛ ጫት የሚቅም ባል ከሆነ የሚስቱን ሐቅ አይወጣም። ጫት የምትቅም ሚስት ከሆነች የባሏን ሐቅ በአግባብ ስለማትወጣ የባልነት የትዳርን ጣዕም ያደፈርሳል። ሶስተኛው የኋላ ኋላ ሄዶ ምናልባትም አቅል ሊነካ ይችላል። አቅላቸው እንኳን ባይነካ ሌሎች በሽታዎችን ሊያመጣ ይችላል።
ጉዳት እንጂ ጥቅም የለውም። የሚጎዳ የማይጠቅም ነገር ሸርዓችንም ይከለክላል። ያለምንም ማቅማማት ሐራም ነው።
እነዛ ጫት የሚወስዱም ዶክተሮቹም እንዳሉት ጭንቅላትህን ይቀይራል አሉ። ተራ ቅጠል አይደለም። ዑለማዎቻችን ረባንይን የሆኑ ዑለማዎች ማለት ነው። ጫት ሐራም ነው።
القات محرم لأنه من المخدرات، لا يجوز بيعه ولا يجوز أكله ولا يجوز أكله.
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? አይደለም። ሰዎች ያውቃሉ። ሙነሽጥ ነው፣ የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው ጫትም ሲቅም የመነሸጥና የመነቃቃት ስሜት ይሰማዋል። የሸሪዓ መመሪያ ውስጥም ስናስገባው ይህ ነገር መርዛማ ነገር፣ ጎጂ ነገር፣ እንደ ሐሽሽ ያለ ነገር አይደለም። አቅልን የሚሰልብና ወደ ሐራም የሚወስድ ነገርም አይደለም። አስካሪ ነገር አይደለም። ስለዚህ በማይጎዳ መልኩ ሰውየው ቢጠቀመው ሐራም አይሆንም።
أن الدين عند الله الإسلام. قال الله حكاية عن نبيه نوح لما قال: وأمرت أن أكون من المسلمين. نبي الله إبراهيم.
ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. نبي الله يعقوب ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. نبي الله سليمان إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين. نبي الله موسى قال الله حكاية عنه لما قال لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. نبي الله عيسى فلما أحس عيسى منهم الكفر قال من أنصاري إلى الله؟ قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون. الجن المسلم، وأنا منا المسلمون ومنا القاسطون، فمن أسلم فأولئك تحروا رشدا. أما سيد الخلق وحبيب الحق فأنزل الله عليه قوله تعالى: إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. فهو دين واحد.
الله أكبر.
ቀብር ቦታ ላይ ሄድኩኝና ይለናል ሻዒሩ፣ መጣራት ጀመርኩኝ ከፍ ባለ ድምፅ። አተይቱ ልቁቡረ ፈናደይቱሃ፣ ቀብር ቦታ ላይ ሄጄ ተጣራሁኝ። አይነ ልሙዐዘሙ ወልሙሕተቀር፣ የታሉ እነዛ ሰዎች ሲያልቋቸው ሲያከብሯቸው ትልቅ ደረጃ ሲሰጧቸው የነበሩት ሰዎች የት ገቡ? ወልሙሕተቀሩ፣ ሌሎች ደግሞ እነዛ ሰዎች አሳንሰው ሲመለከቷቸው የነበሩ ሲያዋርዷቸውና ሲንቋቸው የነበሩ ሰዎችስ የት ገቡ ብዬ ጠየቅኩኝ። ወአይነ ልሙዲሉ ቢሱልጣኒሂ፣ ያ በስልጣኑ ሲኩራራ የነበረው በስልጣኑ ሲሸነገል ስልጣኑ ሲሸነግለው የነበረው ሰውስ የት ሄደ? ወአይነ ልሙዘካ ኢዛ መፍተኸር፣ ፈኽርን በሚናገርበት ጊዜ በሚፎክርበት ጊዜ ሰዎች በል እያሉ ትክክል ነህ እያሉ ሲያጥራሩት ሲያሞግሱት የነበረው ሰውስ የት ሄደ እያልኩኝ በጩኸት እጣራለሁኝ አለ። ፈኑዲቱ ሚን በይኒሃ፣ ድንገት እዛው ከመቃብሩ መካከል ተጠራሁኝ አለ። ያ ተጣሪ ግን ወለም አራ አሐደን፣ ማን ይሆን ብዬ ብዞርም ምንም የማየው ነገር አልነበረም፣ ቦታው ባዶ ነው። ብቻ ያ ተጣሪ መናገር ጀመረ፣ ይናገራል አለ። ተፋነው ጀሚዓን ፈማ ሙኽቢሩን አው ተሳወው ጀሚዓን ፈማ ሙኽቢሩን። እዚህ ቦታ ላይ ሁላቸውም እኩል ሆነዋሉ፣ ሁላቸውም ጠፍተዋሉ፣ ዜና ነጋሪ እንኳን ሳይቀር የሚናገር ወሬ ነጋሪ እንኳን ሳይቀር ሁላቸውም ጠፍተዋሉ አለኝ። የት ሂደው ነው ካልከኝ ፈማቱ ጀሚዓን ወማተል ኸበር፣ ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ስለነሱ ይወራ የነበረው ዜናቸውንም ሳይቀር ሁሉንም ነገራቸውም ዝናቸውም ይዘመርላቸው የነበረውም ነገር አብሯቸው ሞቷል አለኝ አለ። ወሳሩ ኢላ ማሊኪን ቃሂሪን ዐዚዝን ሙጣዒን ኢዛ ማ አመር፣ ሁላቸውም አሸናፊና ሁሉን ቻይ ወደ ሆነው ፍጥረተ ዓለሙ በጠቅላላ ወደሚታዘዘው ወደ ሆነው ንጉሳቸው ሁላቸውም በጠቅላላ ሄደዋሉ። አሁን ስላሉበት ሁኔታ ማወቅ ከፈለክ ደግሞ ተሩሑ ወተግዱ በናቱ ሱራ፣ በእነርሱ ላይ ሌሊትና ቀን በቀትርም በከሰዓትም በሁሉም ወቅት ላይ ነፍሳቶችና ትላትሎች እየተፈራረቁባቸው ነው። ወተምሑ መሐሲነ ቲልከ ሱወር፣ ያ ዱንያ ላይ እያሉ ያምር የነበረውን አቋማቸውን ውብ የነበረውን ገጽታቸውን እንዳልነበረ አድርጎ እየቀያየረባቸው ነው ያለው። ወያ ሳኢሊ ዐን ኡናሲን መደው፣ አንተ ስላለፉና እዚህ ዱንያ ላይ አላህ የሰጣቸውን ጊዜ ጨርሰው ስለሄዱ ሰዎች የምትጠይቀኝ ሰው ሆይ አማለከ ፊማ መዳ አው አማለከ ፊማ ተራ ሙዕተበር፣ ባለፉት ሰዎች ወይም ዕለት ተዕለት በምትሸኛቸው ሲሸኙ በምታያቸው ጀናዛዎች አትመከርም አትገሰጽምን ሲል መከረኝ ይላል። ረሱላችን ዓለይሂ ሰላቱ ወሰላም ይህንን ዱንያ የሰው ልጅ ተሰናብቶ ወደ አኺራ ሲሄድ የመጀመሪያ ቤቱ የመጀመሪያ ጎጆ የሚሆነው ቀብሩ እንደሆነ በሐዲሳቸው ነግረውናል። አወሉ መናዚል አኺራ በማለት አላህ ቀብር ውስጥ ሁለት ነገሮችን ብቻ ነው ያደረገው። ኢማ ሪያዱን ሚን ሪያዲል ጂናን፣ መልካም ስራ እዚህ ዱንያ ላይ ሰርተው ጥሩ ጊዜ አላህ የሚወደው ቦታ ላይ አሳልፈው የሄዱ ሰዎች የጀነት ጨፌያቸው ነው የሚሆነው። አሊያም ደግሞ አላህ ይጠብቀንና አላህ የማይፈልገውን ስራ መጥፎ ስራዎችን ሰርተው የሄዱ ሰዎች ደግሞ አላህ ይጠብቀንና حفرة من حفر النيران ከእሳት ጉድጓዶች ውስጥ አንዱ ነው የሚሆንብን። اللهم إنا نسألك أن تجعل قبورنا روضة من رياض الجنان ونسألك يا ربي ألا تجعل قبورنا حفرة من حفر النيران. وصل اللهم على نبينا محمد وعلى آله وأصحابه أجمعين.